ዛሬ ሀይሚ ጨረቃዋ የሚገርም ተአምር ተሰርታለች። የሚገርም prank ነው የተደረገችው guys። እኔ ግን በጣም የገረመኝ ነገር ልጁ እንዳይቆጣው፣ ብሩክ ሌላ እንዳይቀየም የታገለችው ነገር፣ ምን አረገሽ፣ ምንድን ያረገሽ፣ ምንድን ነው ምናምን እያለ ቢያዋክባትም እውነታውን ግን ለመናገር አልፈለገችም። ምክንያቱም እነዚህ ወንዶች እንዳይጣሉ እንዳይጋጩ ከመፈለጓ የተነሳ ነገሮችን በጣም ተናዳለች፣ ግን ደግሞ ዋጥ አርጋ ይዘዋለች እና በጣም የምትገርሚ ሴት ነሽ ሀይሚ፣ እውነት የምትገርሚ ሴት ነሽ። አይገልጸውም። የምሬን ነው የምልሽ። በጣም ትገርሚያለሽ። ምክንያቱም ምናክል ነገሮችን ሰዎች የሆነ ነገር ሲገጥማቸው ነገሮችን እንዴት መቻል አርቆ ማሰብ እንዳለባቸው እያስተማርሽ ነው። በዚህ አጋጣሚ መማር ላለባቸው ሰዎች ማለት ነው። እኛ እንኳን ያው እናውቃለን። Anyways በጣም እውነት ልነግርሽ ነው የምፈልገው። በጣም ነው የገረመሽኝ። ማለት ልጁ ተጎናትሏታል፣ ግን ቡርኬ ጠርጥሯል። ምንድን ነው የተፈጠረው ንገሪ፣ ምንድን ነው ያደረገሽ ሳትዋሺ ምናምን ብሎ እያጨናነቃት እንኳን እውነቱን መናገር አልፈለገችም። ምክንያቱም ለምንድን ነው ቡርኬ እንዳይጣላ ከሰው ጋራ በቃ እንዳይጋጭ ምናምን የሸፋፈነችበት መንገድ ሳናደንቃት አናልፍም። እንዲሁም ደግሞ ካሜራ መኖሩን ሳታቅ ራሱ አስቡት፣ ካሜራ መኖሩን ሳታቅ መኪና ውስጥ አስባችሁታል? አንድ መኪና ውስጥ ካሜራ መኖሩን ሳታቅ በዚህ ሁኔታ ስትቀረጽ ሳታቅ ልጁ ግን እንዲህ ሲላት እንኳን ምንም አይነት ፊት ልሰጠው አልፈለገችም እና ክብሯን ያስጠበቀችበት መንገድ ሳይጨበጨብላት አይታለፍም። የእውነት የዛሬው prank በጣም ነው የሚገርመው፣ በጣም ነው ደስ የሚለው እና ንጹሕ ሴት መሆንሽን አሳይተሻል፣ አስመስክረሻል። እርግጠኛ ነኝ ቡርኬ ይህንን ቪዲዮ አይተህ ብዙ ነገር እንደምትማርና ብዙ ነገሮችን ውሳኔ ውስጥ እንደምትገባ አልጠራጠርም። እና ልጇ አፈቅርሻለሁ ሲላት ምን እንዳሰብኩኝ ታውቃላችሁ guys? ቡርኬ ሀይሚዬ የኔ ውድ የኔ ጨረቃ አፈቅርሻለሁ የሚላት ቀን ነው ፊቴ ላይ የመጣው ማለት ነው። በቃ የእሱ ድምፅ ነበር መስማት የፈለግኩት፣ ግን ይሄ ልጅ መጥቶ እንግዲህ አፈቅርሻለሁ ብሏታል። ለ prank ም ቢሆን ማለት ነው። ግን ቡቡም አንድ ቀን ወይም ቡራ አንድ ቀን ሀይሚን አፈቅርሻለሁ ማለት አይቀርም ትላታለህ የሆነ ቀን አትጠራጠሩ፣ ይላታል ይላታል። ምክንያቱም እንግዲህ ስለሚወዳት ስለሚያፈቅራት ለሷ ቦታ ስላለው ነው እንጂ ልጁ አፈቅርሻለሁ ወይም እወድሻለሁ ብሏት ለሱ ብትነግረው ሊል ሊቆጣ አይችልም። ምክንያቱም አንድ ሰው ሀይሚና ቡርኬ በጣም የሚዋደዱ ፍቅረኛሞች ካልሆኑ በስተቀረ ሌላ ሰው መጥቶ እወድሻለሁ አፈቅርሻለሁ ሲላት ለምን ቡርኬ ይቆጣል? መቆጣት የለበትም። ስለዚህ ፍቅረኛዋ ነው። ቡርኬና ሀይሚ ትክክለኛ ፍቅረኛሞች ናቸው። በዚህ ማረጋገጥ ትችላላችሁ። አለበለዛማ ፍቅረኛዋ ሳይሆን ዝም ብለው እንደዚህ ዝም ብለው የሚኖሩ ከሆኑ፣ እንደዚህ normal የሚኖሩ ከሆነ ሀይሚ ሴት ናት እና የሴት ልጅ እድሜ ደግሞ ያው ታውቃላችሁ ጊዜዋን use ማድረግ አለባት። በእድሜ ብቻ ሳይሆን በማንኛውም ነገር ሴት ልጅ ጊዜዋን use ማድረግ አለባት፣ መጠቀም አለባት። እና so እኔ ይመስለኛል ቡርኬ ሀይሚን በጣም ነው የሚያፈቅራት። ዛሬ ገባኝ ከዚህ ቪዲዮ የተረዳሁት ሀይሚን እንደሚያፈቅራት ነው። አንድ ወንድ ልጅ አንድን ሴት የማይወዳት፣ ይወዳታል፣ ነገር ግን የማያፈቅራት ከሆነ ሌላ ወንድ መጥቶ ወድሻለሁ፣ አፈቅርሻለሁ ሲል ለምን ትላታለህ ሊል አይችልም። ስለዚህ ቡርኬና ሀይሚ ለእኛ ይፋ አላደረጉልንም እንጂ ውስጥ ውስጣቸው ፍቅረኛሞች ናቸው። በቃ በአራት ነጥብ ይሄንን save አድርጎላችሁ ውስጥ ውስጣቸው ፍቅረኛሞች ናቸው፣ የሚዋደዱ ፍቅረኛሞች ናቸው። በጣም ነው የሚዋደዱት። የእውነት ደስ የሚሉ ጥንዶች ናቸው። እና የተሻለ ነገር ደግሞ ያሰባችሁ ተሳክቶ ያው የሰው ልጅ አላማ፣ እቅድ፣ ፕላን የሆነ የሆነ ነገር ብቻ ይኖረዋል። ያው በምድር ላይ ሲኖር ያንን የምታስቡት እናሳካለን ብላችሁ የምታስቡት ነገር ተሳክቶላችሁ ደግሞ አንድ ላይ በአንድ መድረክ ላይ ጥንድ ሆናችሁ የኔ ውድ የኔ ውድ ስትባባሉ፣ የኔ ፍቅር የኔ ፍቅር ስትባባሉ እናያለን። ቡራም ተንበርክኮ ቀለበቱን ሲያጠልቅ እናያለን። ተስፋ አንቆርጥም። ለማንኛውም ሁላችንም እንጠብቃችኋለን። Anyways አናጨናንቃችሁም። ሌላው ደግሞ ሀይሚ የልጅቷን ፎቶ ፈልጋለሁ ስትይ ነበርና የልጅቷ ፎቶ ተገኝቷል፣ እንልክልሻለን። መክሰስ ትችያለሽ። ባለችበት አገር ኤምባሲ ይሄ እንደዚህ ያለችውን የተጠቀመችውን አደገኛ ቃላቶች ይዘሽ ሄደሽ ኤምባሲ ላይ ልጅቷን መክሰስ ትችያለሽ። አንቺን እንደዚህ ያስደርግሻለሁ ያለችሽን ልጅ ማለት ነው። Because ስሙን እንደዚህ ያስደርግሻለሁ ያለችውን ስም መጥቀስ አልችልም፣ ምክንያቱም በዩቱብ ሕግ መሰረት እንደዚህ አይነት ቃላቶች መጠቀም ስለማይቻል ማለት ነው። Guys ትረዱኛላችሁ ብዬ አስባለሁ። ያለችውን ታውቃላችሁ ልጅቷ እና ባለችበት ሀገር ላይ በኤምባሲ ደረጃ ሄደሽ፣ ለምሳሌ ልጅቷ ሳውዲ ከሆነ ያለችው ኢትዮጵያ ባለው ሳውዲ ኤምባሲ ሄደሽ ልጅቷን ፎቶዋን ሰተሽ፣ by the way ስሟን እንኳን ባታቂ በፎቶ ብቻ መውጣት ይወጣል። የሰለጠነ ሀገር እኮ ነው guys፣ ይወጣል በፎቶ ብቻ። ፎቶዋን ብቻ ስትሰጪ scan ይደረግና ማን እንደሆነች ፓስፖርቷ፣ passport number ዋ፣ everything ይወጣልሻል፣ የትኛውም ዓለም ላይ ብትሆን ማለት ነው። እና ለማንኛውም ፎቶዋ ተገኝቷል። More ደግሞ የት ሀገር እንደምትኖር ደግሞ እናረጋግጥና ሙሉ መረጃውን እንሰጥሻለን። ትጠየቃለች በህግ። ምክንያቱም አንቺን እንድትጎዳሽ፣ አንቺን እንትን እንድትልሽ አንፈልግም፣ እኛ አንፈልግም፣ አንፈልግም እንደዚህ ያልሆነ ነገሮች እንድታረግ ለሰዎች መስመር፣ በተለይ አሁን ለአንዳንድ ሰዎች የሰው ልጅ በምድር ሲኖር ወዳጅም ጠላትም ይኖረዋልና ለአንዳንድ ሰዎች መንገድ መክፈት አያስፈልግም። ለማንኛውም በከፈተችው አፏ ልጅቷ ትጠየቃለች። ከመጠየቅ ወደ ኋላ አትልም። የምር serious ነው የምላችሁ፣ ትጠየቃለች። በህግ እንድትጠየቅ ባለችበት ሀገር በኤምባሲ ደረጃ ተጽፎ በ document ትጠየቃለች። ግዴታ ነው። ይሄን ደግሞ ይደረጋል። ምክንያቱም በጣም ብዙ መጥፎ ጨካኞች አሉ። እቺ ልጅ የሆነ ቀን ይህንን ነገር ልታደርገው ስለምትችል ማለት ነው። እና anyways guys እወዳችኋለሁ፣ አከብራችኋለሁ ውዶቼ፣ ማሮቼ፣ ፍቅሮቼ። ቤቱን like፣ share፣ subscribe አድርጉ። ምንድን ነው guys፣ ምንድን ነው? Like አድርጉ እስኪ ስትመጡ subscribe አድርጉ። ምንድን ነው ቤቱ ባዶ ባዶ እየሆነ ነው እንዴ? ቀነሰ። ዛሬ እኔ like እፈልጋለሁ፣ በጣም ብዙ like። እሺ share share አድርጉት እስኪ ወደ group ምናምን። Okay ውዶች ደህና ደሩልኝ።